ሰላም ጤና ይስጥልን ውድ የኢቴክ ቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና ይብዛልን። አዳዲሶች subscribe በማድረግ እንዲሁም all የሚለውን በመንካት፣ ነባሮች ደግሞ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ ከኛ ጋር ስለምትሆኑ ላቅ ያለ ምስጋና እናቀርባለን። እንዲሁም ምርትና አገልግሎታችሁን ለማስተዋወቅ ለምትፈልጉ ኢቴክ ቲዩብ ቻናል ላይ ገብታችሁ በነጻ ስልክ ቁጥር በመደወል ምርትና አገልግሎታችሁን ለማስተዋወቅ መስመራችን ክፍት ነው። እንዲሁም ሰበር ዜና ይዘን መጥተናል። እስከ መጨረሻ ድረስ ከኛ ጋር በመሆን ወቅታዊ አንኳር ነጥቦችን እንድታዳምጡ እየጋበዝን ቀጥታ ወደ መረጃ።
ያስቀመጠውን አቅጣጫ በተገቢው መንገድ ለማስፈጸም የሚጠበቅበትን ጥያቄን ያስነሳል። በእርግጥ እንደ እንግሊዝ አይነት ሀገራት ይህንን አፍሪካውያን በባሪያ ንግድና በቅኝ ግዛት ዘመን ለደረሰባቸው ግፍና ሰቆቃ ማካካሻ ያስፈልጋል በሚለው ጉዳይ ላይ ሲጠየቁ no የሚል አጭር ምላሽ መስጠታቸው ይታወሳል። ከዚህ ጋር በተያያዘም የወቅቱ የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ ዘጋርዲያን እንግሊዝ በአፍሪካ ውስጥ ለፈጸመችው ግፍ የአፍሪካ ሕብረት በጠየቀው መልኩ እውቅናና ማካካሻ ትሰጣለች ወይ ብሎ ሲጠይቃቸው የሰጡት ምላሽ no የሚል እንደነበር የሚዘነጋ አይደለም። ሆኖም ፈረንሳይና ጀርመን ግን ከዚህ በተቃራኒ በተናጠልም ቢሆን ለናሚቢያ እውቅና መስጠታቸው ይታወሳል። ምንም እንኳን የአፍሪካ ሕብረት በጅምላ አፍሪካውያን እንደ አፍሪካውያን በቅኝ ግዛት ዘመንና በባሪያ ንግድ ዘመን ለደረሰባቸው ሰቆቃና ግፍ እንዲሁም ለከት የለሽ ጭፍጨፋ አስፈላጊው ካሳ እንደ አህጉር ሊሰጣቸው፣ ከዚያ ባሻገርም እንደ አህጉር በይፋና መደበኛ በሆነ መልኩ ይቅርታ ሊጠየቁ ይገባል የሚል አቋም በ2023 ይዞ የነበረ ቢሆንም አጥጋቢ ምላሽ እንዳላገኘ ግን ያለፉት 2 ዓመታት ምስክሮች ናቸው። አሁንም ቢሆን በዚህኛው በ2025 የአውሮፓውያኑ የዘመን አቆጣጠር ተመሳሳይ ጥያቄን ከማንሳት አልፎ ዓመቱን የማካካሻ ፍትሐ ዓመት ሲል መሰየሙ ብቻውን በቂ ሊሆን ይችላልን? አውሮፓውያንስ ለሰሩት በደልና ግፍ አዎንታዊ ምላሽ በመስጠት ተገቢውን እውቅና እንዲሁም ማካካሻ ሊሰጡ ይችላሉን የሚለው አሁንም ጥያቄ የሚነሳበት ነው። በተለይም ደግሞ ከዚህ ጉዳይ ጋር ተያይዞ የአፍሪካ ሕብረት እውቅና በማይሰጡ የአውሮፓ ሀገራት ላይ ምን አይነት እርምጃ ሊወስድ ይችላል? ወጥ የሆነ አሰራርና መመሪያንስ ዘርግቷል ወይ የሚለውም ተያይዞ ሊነሳ የሚችል ጉዳይ ነው። ሆኖም እንዲህ አይነቱን ጥያቄ በ2025ም የአፍሪካ ሕብረት አንስቶታል። ከዚህ ጋር በተያያዘ በርካቶች የሚያነሱት ጥያቄ ቢኖር በ2020 መላው አፍሪካን የመሳሪያ ድምፅ የማይሰማባት አህጉር ለማድረግ አቅዶ የነበረው ህብረቱ በ2025ስ አፍሪካውያን ማካካሻ ያስፈልጋቸዋል፣ እውቅናም ይቅርታም በአደባባይ ሊጠየቁ ይገባል የሚለውን ያስቀምጣል። እንዲሁም ዓመቱን የሰየመለትን አቋምና ዓላማስ ማሳካት ይችላልን የሚለው በጊዜ የሚታይ ይሆናል። ያም ሆኖ ግን የአፍሪካ ህብረት ከ1950ዎቹ ጀምሮ ከተደረጉ ከ400 በላይ መፈንቅለ መንግስታት 222ቱ የተካሄዱበት አህጉርን እየመራ በአሁኑ ሰዓትም 35 የሚደርሱ በተለያዩ የአህጉሪቱ ክፍሎች እየተካሄዱ የሚገኙ ጦርነቶች ምላሽ ባላገኙበት ሁኔታ ህብረቱ ያለው ኑባሬ ጥያቄ ውስጥ እየገባ ይገኛል። በተለይም ደግሞ ለተነሱት ግጭቶች ምላሽ መስጠት አለመቻሉ፣ አፍሪካዊ ችግርንም በአፍሪካዊ መፍትሄ መቋጨት አለመቻሉ የህብረቱ የመንገዳገድ ጉዞ የሚቀጥለው እስከ መቼ ነው የሚል ጥያቄን ያስነሳል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ዘጋርዲያን እንዲሁም ኤቢሲ ኒውስን በዋቢነት ተጠቅመን
ውድ የቻናላችን ቤተሰቦች፣ ለዛሬው የያዝነው ጥንቅር መረጃ ይህንን ይመስላል። በቀጣይ ባሪፍ ቪዲዮ እስከምንመጣ ድረስ በሰላም ሰንብቱ።